ዱንያ ላይ የምናያቸው አንዳንድ መከራዎች እኮ ጸጸትን ያስከትላሉ። ምን ነው ይህንን አድርጌ በነበረ፣ ምን ነው ጥንቃቄ አድርጌ በነበረ፣ ምን ነው ተከትቤ በነበረ፣ ምን ነው ይህንን አድርጌ በነበረ። እዚህ ዱንያ ላይ የሚያጋጥመን ነገር በሞት የምንገላገለው ከመሆኑ ጋር ማለት ነው። ላመሓል የዱንያ ስቃይ ማብቂያ አለው፣ ማቆሚያ አለው፣ ውስን ከመሆኑ ጋር ማለት ነው። የየውመል ቂያማ ሳ መጀመሪያ እንጂ መጨረሻ የለውም። ስቃዩም የሚቻል አይደለም። ውሃን ቢመኙ እንኳን ውሃን አያገኙም። ይህንን ነው የሚጠይቁት የጀሃነም ሰዎች። ኢነላሃ ሐረመሁማ ዐለል ካፊሪን፣ አላህ ስብሓነሁ ወተዓላ በካህዲያን ላይ እርም አድርጓቸዋል። ዱንያ ላይ ውሃ አይደለም ከዚህም የሰፋ ነገር ይኖራቸዋል። ምክንያቱም አላህ ተባረከ ወተዓላ ለዱንያ ቁብ የለውም። የዛኔ ነው እንዳሳለፍነው ሪያድ በምንቀራ ጊዜ እዚህ ዱንያ ላይ የከበዱ መከራዎችን ያሳለፈው አማኝ አንድ የጀነት ውስጥ ይነከራል፣ ይወጣል። ከዚያስ ሀል ረአይተ ቡእሰን ቀጡ ተብሎ ይባላል። መከራ የሚባልን ነገር አይተህ ታውቃለህን ተብሎ ይባላል። በሽታውን፣ ድህነቱን የመሳሰለውን ነገር እኮ አስተናግዶታል፣ አይቶታል፣ ደህና አድርጎ አይቶታል። ግን ይላል ላ ወላሂ በጭራሽ ይላል፣ መከራ ችግር የሚባልን ነገር አላየሁም ብሎ ይላል። ያቺ መነከር ምንን ታስረሳዋለች? የዱንያን መከራ ታስረሳዋለች። እዚህ ዱንያ ላይ ሲቀማጠል የነበረ የጥጋብ ሰው የክህደት ሰው ደግሞ ጀሃነም ውስጥ ነክራችሁ አውጡት ተብሎ ይባላል። ይነከራል፣ ይወጣል። አንተ ከዚህ በፊት ድሎት የሚባልን ነገር ምቾት የሚባልን ነገር አይተህ ታውቃለህ ተብሎ ይባላል። ላ ይላል፣ በጭራሽ ይላል። ያስረሳዋል። ከንቱ መሆኑን የዛን ይገነዘባል። አንዳንድ ሰው ዱንያ ከንቱ ነው፣ ዱንያ ከንቱ ነው የሚለውን ነገር መስማት አይፈልግም። መስማት ፈለገም አልፈለገም ዱንያ ከንቱ ነው። መስማት ፈለገም አልፈለገም ዱንያ ከንቱ ነው። ግን ማዕናው ምን እንደሆነ ሊያውቅ ይገባዋል። ዱንያ ከንቱ ነው ማለት ዱንያ አይሰራበትም ማለት አይደለም፣ አይሰበሰብበትም ማለት አይደለም። ዱንያ ትልቅ ቦታ ነው። ለምን? አኺራን የምትገዛበት ቦታ ስለሆነ አላህን ልትፈራበት ይገባል። ከአኺራ አንጻር ስታየው ግን ዱንያ ርካሽ ነው መባል ይበዛበታል። ርካሽ ነው መባል ይበዛበታል። ለዚህም ነው አላህ ስብሓነሁ ወተዓላ የተለያዩ አንቀጾች ላይ ግልጽ አድርጓል የዱንያን ርካሽነት። ከንቱ ነው ያልፋል። የአቡል ዓታህያን ንግግር ያሳለፍን ይመስለኛል። عش ما بدا لك سالما في ظل شاهقة القصور يسعى عليك بما اشتهيت لدى الرواح وفي البكور فإذا النفوس تقعقعت في ظل حشرجة الصدور فهناك تعلم ما كنت إلا في غرور። በወቅቱ የነበረ መሪ ነው እንግዲህ በጣም አስደናቂ የሆነን ህንፃ ገነባ። ተመጋቢዎችን ጠራ፣ ምግብ ካዘጋጀ በኋላ አቡል ዓታህያ አንዱ ነው እንግዲህ። በል እስኪ አንዳች ነገር ተባለ። ያሳለፍነውን አለ። عش ما بدا لك سالما في ظل شاهقة القصور يسعى عليك بما اشتهيت لدى الرواح وفي البكور። ያሻህን የታየህን ያህል ኑር አለው። 50 ዓመት 100 ዓመት አይደለም ከዛም በላይ ለምን 1000 ዓመት አትኖርም? አይኖርም እንጂ። يسعى عليك بما اشتهيت لدى الرواح وفي البكور፣ በጧትና በማታ በማለዳና በማታ የፈለግከው ነገር ወደ አንተ እየመጣ እየሮጠልህ ብሏል። ግን ወደኋላ ሩሕህ መውጣትን በጀመረች ጊዜሳ መንገዷን በጀመረች ጊዜ فهناك تعلم ما كنت إلا في غرور፣ በዚህ ጊዜ ታውቃለህ አንተ መታለል ላይ እንጂ ምንም ነገር ላይ እንዳልነበርክ። አለቃ ከተመ ከንቱ ነው። ከሃዲያን እንኳን መስክረውታል መጨረሻ ላይ አይደለም እንዴ? ለካ መንፈሳዊ ነገር ያስፈልግ ነበረ ብለው መስክረዋል እኮ የአይፎን አይፓድ አፕል ባለቤት። ያ ሁሉ ድካም ዛሬ ከንቱ ሆኖ ታየኝ ብሎ ይላል። መጨረሻ ላይ አላህ ስብሓነሁ ወተዓላ እውነትን ሲያናግረው ማለት ነው። እውነተኛ መመለስን ተመልሶ አይደለም እኮ ባይሆን፣ ይሄ ግን እውነት ነው። አላህ ይመልሰን።